ባለጸጋዎች እንዲበራከቱበት በከፍተኛ ምጣኔ
ንግድ በእርግጥም የሀገራችን ኢኮኖሚ ምሰሶ የሆነውን ግብርና ተከትሎም የኢኮኖሚያችን ሕልውና የሚከናወንበት ዋነኛ ዘርፍ ነው። ከዚህ አኳያ ዘርፉ በተለይም የንግድ ስርዓታችንን ለዓመታት ከሚታወቅበት ኋላ ቀርነት ማላቀቅ ብቻም ሳይሆን ዘርፉ ተዋናዮች ቢሮክራሲው ያጠረ፣ ቀላልና ምቹ አገልግሎት ተደራሽ በማድረግ ንግድ ለሀገራዊ ኢኮኖሚ እድገት የላቀ ድርሻ እንዲኖሩ ለማድረግ መንግስት ልዩ ትኩረት ሰጥቶ እየሰራ ይገኛል። በቅርቡም መንግስት ለዚህ ማሳያ የሚሆነው ጥልቅ ጥናት ላይ ተመስርቶ ለንግዱ አዲስ አደረጃጀት የፈጠረ ሲሆን፣ በዚህም የአስፈጻሚ አካላት ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1263/2014 መሰረት የንግድና ቀጠናዊ ትስስር ሚኒስቴርን በአዲስ መልክ አዋቅሮም ወደ ስራ ማስገባቱ ይታወሳል። ታዲያ የአዲሱ ሚኒስቴር አመራሮች ከሰሞኑ ከክልልና ከተማ አስተዳደሮች ንግድ ቢሮዎችና ባለድርሻ አካላት አመራሮች ጋር ትውውቅና በቀጣይ እንዴት ተቀናጅቶ መስራት ይቻላል በሚለው ጉዳይ ላይ በቢሾፍቱ የመከሩ ሲሆን፣ ኢትሬድና ኦንላይን የንግድ ምዝገባ ፈቃድ አገልግሎት አሰራር ስርዓት፣ የተሻሻለው አዲሱ የንግድ ሕግና የነዳጅ ግብይት መመሪያ እንዲሁም ወቅታዊ የዋጋ ንረትና ሕገወጥ ንግድ ቁጥጥር ዙሪያ የተቋቋመው ግብረ ኃይል ቀጣይ የቤት ስራዎች ላይ ቅድሚያ ሰጥቶ ተወያይቷል።
ህጋዊነትን ከማስፈን፣ የንግዱን ማህበረሰብ ቀልጣፋ አገልግሎት ከኛ እንዲያገኝ ማድረግ የእኛ ስራ ስለሆነ እሱን እኔ ሳቅ ራሱ 10 ዓመት ይሆናል ይሄ online registration ተብሎ ግን still አሁን የሚመዘገበው ሰው በፌዴራል ደረጃ ተጠቃሎ ሲመጣ ከአንድ ከ2.6 ሚሊዮን ነጋዴ 10 ሺህ አይሞላም። ስለዚህ e-trade ብለን በምናቀርብበት ጊዜ ድሮ እንደምንሰማው፣ ድሮ እንደምናውቀው አድርገን ባንሰማውና document ኦቻችንን የሚያስከፍልን ዋጋ ከፍለን digitalize አድርገን system ኡን overhaul ማድረግ የሚለውን እኛ በፌዴራል ደረጃ አቋም ይዘናል። ከዛ ቶን ነው አሁን ይሄ ነገር e-trade የሚባለው የሚቀርበው።
E-trade አገልግሎታችን በሚፈለገው መልኩ ሊሄድ ያልቻለበት ምክንያት አንደኛው ከሀገሪቷ ኢኮኖሚ አንጻር ከአሉት ከአደጉ ሀገራት እኩል ተርታ ለመሰለፍ ያላት ማነቆች በመብዛት ነው። ያንን ማነቆ መጀመሪያ ማስተካከል፣ ከተስተካከለ በኋላ በሂደት እዛ የታለመለት ዓላማ ድረስ ለማድረስ ከስር ያሉትን ችግር የተባሉትን ተግዳሮቶች በመፍታት የቆዩ ሂደቶች ናቸው እስካሁን ድረስ ሊያቆዩቸው የቻሉት። አሁን ግን ጥሩ እንቅስቃሴ እየተካሄደ ነው። ባለፈው በጠቅላይ ሚኒስትር ጽሕፈት ቤት የተሰጡ አቅጣጫዎች አሉ፣ የወረዱ አቅጣጫዎች። በዛ መሰረት እንቅስቃሴዎች ተጀምረዋል።
Online registration ላይ ቅድም ያው እንደቀረበው ድሬዳዋ ላይ ጥሩ ነው። ነገር ግን ድጋፍ ይጠይቃል፣ ፌደራል ድጋፍ ይጠይቃል። በተለይ ከሎጂስቲክ ጋር ተያይዞ አንድ ጊዜ አስኬደኗል የሚል ነገር አለ። ነገር ግን እኔ ፌደራል ተቋም ክልሎች ሙሉ ለሙሉ ባለቤት እስኪሆኑ ድረስ እጃችን ባናወጣ የሚል ነገር ነው ያለ እና ይሄ ድጋፉ እና ክትትሉ የተቆራረጠ ሁሉ ስለሆነ ምናልባት እኔ በማዕከል ደረጃ በእነዚህ አገልግሎቶች አካባቢ ምን ችግር አለ የሚለው ነገር በደንብ እያያችሁ እኔ በማዕከል ደረጃ በተለይ ክልሎች አካባቢ የበጀት ችግሮች አሉ። ይሄ ከ ICT መሳሪያዎች ጋር ተያይዞ ችግር ስለሚገጥመን እኔ ምናልባት በሁለት እግራችን እስክንቆም ድረስ ተገቢውን ድጋፍ የሚደረግበት ሁኔታ ቢኖር የተሻለ ይሆናል የሚል ነገር እና ከጠቀሜታው አንጻር በጣም ይጠቅማል።
E-trading ላይ እኛ አገልግሎት መስጠት በቢሮ ደረጃ ለ36 ቀናት ያህል አቁመን ነበር። ባለጉዳይ በጣም ሲጮህ ነበር። ነጋዴው መጥቶ የታደሰ ንግድ ፈቃድ ከሌለው ስራ መስራት አይችልም፣ ሄዶ መወዳደር አይችልም። አንድ ነገር ላይ በቴክኖሎጂ ጋር ተያይዞ ያሉን ጉዳዮች እንደዚህ ሲቋረጡ ፈጣን እገዛም ከእናንተ አካባቢ ቢኖርም I think በጣም ጥሩ ነው። እኛ ጋር በውስጥ ያለው IT ባለሙያዎች ያንን በሚፈቱ ደረጃ አልነበሩም። በጣም ተቸግረን ነው ከኋላ 36 ቀን ማለት ወር ከምናምን ቀን ቆይቶ ነው የተስተካከለው። አሁን መስራት ጀምረናል።
ሙሉ በሙሉ accept አድርገውት ጀምረዋል ብለን አንልም። አሁን እቅዳችን የነሱን የመረጃ አገልግሎታችንን አጠናክረን ለነሱ ታች ድረስ በማውረድ አሁን ሁሉም ክልሎች ጀምረዋል ማለት እንችላለን። ግን ጀምረዋል ስንል አገልግሎት ተቀባዮቻችን በኦንላይን ሙሉ በሙሉ እየተሰጡ ናቸው ብለን አንልም። ብዙ ተግዳሮቶች ለቅመናል፣ አይተናል። ምክንያቱም በየክልሉ የተለያዩ ችግሮች አሉ። ለኦንላይን አገልግሎት የሚያሰጥ material ኦች አናሳዎች አሉ። ከዚህ በፊት በ2013 ዓ.ም. ካየናቸው ተግዳሮቶች ውስጥ ኦንላይን አገልግሎት የሚያሰጥ accessory ዎቹን የ infrastructure ኦቹን shortage ኦች እንዳሉ ነው ያየንና ሚኒስቴር መስሪያ ቤቱ በተወሰነ መልኩ ድጎማ አድርጓል፣ እርዳታ አድርጓል። ለዚህ ለኦንላይን አገልግሎት የሚያስፈልጉትን ለሁሉም ክልሎች material ኦችን ሰጥቷል። አሁን ደግሞ ወደፊት የኦንላይን አገልግሎት መረጃ ለ customer ኡ የግንዛቤ ማስጨበጥ በተለያየ መንገድ awareness ኡን ሙሉ በሙሉ ወስዶ ኦንላይኑን ማግኘት የሚችልበትን access ነው እቅዳችንን አቅደን እንሰራለን ብለን ያሰብነውና ክልሎች በሙሉ በሰጠነው መልክ እየተሰራልን አይደለም። ስልጠናዎችን ሰጥተናል። ከአንድም ሁለት ጊዜ የአሰልጣኞች ስልጠና ሰጥተን እየተሰራ አይደለም። ግን አሁንም ይቀራል፣ በጣም ብዙ ይቀራል። ባሰብነው ልክ እንሰራለን ብለን ባሰብነው ልክ እንድንሰራ እኛም ጠንክረን እነሱን የግንዛቤ ማስጨበጫ መድረክ ከፍተን በዛ መልኩ እየሰራን ሁሉም አንድ አይነት ወጥ የሆነ ክልሎች በሙሉ ወጥ የሆነ አገልግሎትና የ customer ኡን satisfaction የሚያመጣ ስራ መስራት እንዳለባቸው አቅደን እየሄድን ነው፣ ጀምረነዋል።
በቀጣይም eTrade ና ኦንላይን የንግድ ምዝገባ ፈቃድ አገልግሎት አሰራር ያሉ ቴክኖሎጂ ቀመስ ዘመናዊ የንግድ ስርዓት እንዲሰፉ ሚኒስቴሩ የአቅም ማሳደጊያ ስልጠናዎችና ማበረታቻዎችን ይሰጣል ተብሏል።
ከ online system ጋር እኔ በአጠቃቀምም ረገድ መታየት አለበት፣ አቅም መገንባት አለበት፣ በትክክል support ተደርጎ መስፋት አለበት የተባለው I think እንደ assignment ተወስዶ መሰራት አለበት። ትንሽ complicated ነው አጠቃቀሙ የተባለው ይሄ የአጠቃቀም manual ያስፈልጋል። ሌላው ደግሞ ያው minimum እውቀት የሚባል ነገር አለ። አንድን ቴክኖሎጂ run ለማድረግ የግድ የ IT ባለሙያ ወይም ደግሞ ትንሽ ለእንትኑ ለ system ኡ ቀረብ ያለ ሰው መሆን አለበት። እንዲህ አይነት ስራዎች ሲሰሩ የሚል እምነት አለኝ። ግን በጣም ጥሩ የሆነ ድጋፍ መሰራት አለበት ታች ድረስ የሚለው ያስኬዳል።
eTrade ን በተመለከተ እና online registration በተመለከተ ያ ሁላችንም ብንተጋገዝ ጥሩ ነው። ለምሳሌ አሁን ሎጂስቲክስን በተመለከተ እኛ performance based የሆነ ድጋፍ እንሰጣለን ብዬ አስባለሁ። ጥሩ online registration የሚሰጡትን eTrade ላይም ጥሩ እየሰሩ እየገፉ ያሉትን ማበረታታት ስላለብን performance based የሆነ ድጋፍ እንሰጣለን። የሰራ የበለጠ የሚበረታታበት ማለት ነው። ስለዚህ ይህንን ሁላችንም I think ብንደግፈው ጥሩ ነው። System ኡ በእርግጥ ለባለሙያ ቀላል ሊሆን ይችላል፣ ደግሞ ለ ordinary ነጋዴ ሊከብድ ስለሚችል እሱን የነጋዴውን ማህበረሰብ እንዴት እናሰለጥናለን የሚለውን ማሰብ አለብን። እንዴት አድርገን ነው ነጋዴውን ማህበረሰብ በየወረዳ ወይ ሰብሰብ አድርገን እንዴት ብናሰለጥን ነው ይህንን system መጠቀም የሚችለው? ለምሳሌ desktop ሳይጠቀምም ምናልባት እነዚህ smart phone ኦችንም ተጠቅሞ online system register ማድረግ የሚችልበትን መንገድ እንዴት ማየት አለብን የሚለውን በእቅድ እንመልሳለን። ስለዚህ በዛ ደረጃ ባለሙያ ማሰልጠን አንድ ነገር ነው፣ ግን ነጋዴው ራሱ self service ስለሆነ ራሱ እንዲሞላ ምንድን ነው ማድረግ ያለብን፣ ክልሉ ምን መስራት አለበት፣ ሪጅኑ ምን መስራት አለበት የሚለውን አንድ የጀመርነውም ስራ ስላለ ከዛ ጋር አያይዘን እቅዱን ለእናንተ በአጭር ጊዜም እስቲ ይፋ ለማድረግ እንጥራለን። ስለዚህ support ኡ ከዛ አንጻር ነው የሚታየው።
ሌላው በአዲሱ አመራር ከወዲሁ በትኩረት ይዟቸው ብዙም ጊዜ ሳይወስዱ ወደ ስራ እንዲገቡ ለማስቻል የቀረበው የምክክር አጀንዳ የነዳጅ ግብይት ሲሆን በየዓመቱ ከ2.5 ቢሊዮን ዶላር በላይ የሚያንቀሳቅሰው ዘርፉም ከዋጋ ድጎማና የትርፍ ዕዳግ ብሎም ሕገወጥ ንግድ ጋር ተያይዞ በሀገር አቀፍ ደረጃ ጥናት እየተካሄደ መሆኑ ተገልጿል።
ከነዳጅ እና ነዳጅ ውጤቶች ጋር በተያያዘ ያው ታውቃላችሁ፣ ነዳጅ እንደ ኢትዮጵያ ድሀ ሀገር ሆኖ ነዳጅን የሚደጉም ሀገር የለም ነው የሚባለው በዓለም ላይ። አቶ አህመድ የነገሩን እውነት ነው። ደግሞ ነዳጅ በጣም እንደጉማለን፣ ከዋጋ በታች በጣም ዝቅ ብለን ከዓለም ዋጋ በታች እየሸጥን ስለሆነ እሱ የድጎማው መጠን ከፍ እያለ የመንግስትን የበጀት deficit በጣም እያናረው ስለመጣ ምን ማድረግ አለብን የሚለው ጥናት ተጠንቷል። ጥናቱ ላይ ተመስርተን የእናንተንም ሀሳብ ወስደን ሌሎችንም በፌዴራል ደረጃ ያሉ ባለድርሻ አካላትን አማክረን ለ macro team ኡ አቅርበን ምን ይደረግ፣ ይሄ ነገር በጣም አሳሳቢ እየሆነ ነው የሚለውን ለማቅረብ ነው። ስለዚህ ይህንንም ከእናንተ ጋር እንደው idea share ለማድረግ ነው።
ዋናው ግን አመራሮቹ ያስጨበጥ ነው የኛ ሀገር ዋጋ በጣም ዝቅተኛ በመሆኑ ከእጥፍ በላይ ነው። ኬንያ አሁን ወደ 55 ብር ነው የቤንዚን ዋጋ፣ ጅቡቲ 77 ብር ነው። ሶማሌላንድም ወደ 60 ብር አካባቢ ነው። ስለዚህ በዚህ ምክንያት አንዳንድ ያው ጥቅም የሚያስቀድሙ ነጋዴዎች ነዳጃችንን በተለያየ መንገድ ወደ ጎረቤት ሀገር በማስወጣት ከፍተኛ ጥቅም ለማግኘት የሚሞከርበት የብክነት እንትን አለ። እሱን በቁጥጥር ነው። እሱ እንግዲህ ዋጋው ተስተካክሎ ዋጋው እኩል ቢሆን ኖሮ እዛ ሀገር የሚሄድበት ምክንያት የለም። አንደ የውጭ ምንዛሬ እጥረት አለብን። በውጭ ምንዛሬ ገዝተን እንደገና ደግሞ ሌሎች ጎረቤት ሀገሮቻችንን ደግሞ የምንቀልብበት ምክንያት ስለማይኖር ክልሎች በየአካባቢያቸው በተለይ ተጋላጭ የሆኑ በዚህ በደቡብ እና ምስራቅ አካባቢ ያሉ ክልሎች በኩል ነው ችግሩ ሰፋ ብሎ የሚታየው። ያንን የቁጥጥሩን ስራ እንዲያጠናክሩ ነው በዋናነት።
ከነዳጅ ጋር ተያይዞ ጥሩ ነው የቀረበው ነገር። ነገር ግን ቅድም አቶ ኑረዲንም እንዳስቀመጠው communication ላይ በጣም ክፍተት አለ ነው። እኔ communication ላይ ክፍተት አለ ስንል በፌዴራልና በክልሎች መካከል ያለው communication ሳይሆን ህዝቡ አሁን እኛ በገባን ልክ እንዲህ አሁን 72 ቢሊዮን ብር ማለት በጣም ከባድ ነው፣ ብዙ ገንዘብ ነው። ነገር ግን በዛው ልክ ነው ወይ ህዝባችን የተገነዘበው? Really ጅቡቲ ላይ 52 ብር እንደሚሸጥ፣ እኛ ጋር 23 ብር እንደሚሸጥ የተሟላ ግንዛቤ የተፈጠረ ነው። ምናልባት እኔ እንደ ፌዴራል መስሪያ ቤት መውሰድ የሚገባን ያሉን mainstream media ላይ ወጥተን ያለው ነገር በዝርዝር እንዲገባው ህዝቡ ብናደርግ የተሻለ ነው። አለበለዚያ አሁን ያለው ነገር እንደተባለው ግልጽ ነው፣ እየወጣ ያለበት ሁኔታ ነው ያለው ወደ አጎራባች ሀገሮች። ሲወጣም ደግሞ በቁጭትም አይደለም፣ በቃ እንደ normal ነው ተደርጎ እየተቆጠረ ያለውና እንደ ባህልም ነው። በበርሜል ጭኖ ወደ ሶማሌላንድ ወደ ሌሎች የሚያስኬድ ነገር ስላለ እዛ ላይ ምናልባት እኔ የመንግስት ተቋማት ራሱ ተሽከርካሪዎች ጋር ይሄ ነዳጅ አጠቃቀም እነዚህ የመሳሰሉ ነገር ላይ እኔ በደንብ የ communication ስራ ላይ መሰራት ያለበት የሚል ሀሳብ ነው ያለኝ።
ነዳጅ ጋር ይህን ያህል አናውቀውም ነበር እኛ ራሳችን፣ ምንም የሴክተሩ አመራር ባንሆንም ባለሙያ ባንሆንም ውጭ ሆነን እኛ አናውቀውም ማለት ህዝቡም አያውቅም ማለት። እንዲያውም መሬት ላይ እኮ አሁን ነዳጅ ጨምሮ ምናምን የሚባል ሮሮ አለ። ይህን ቢሰማ ኖሮ ደግሞ ወደፊት መጨመር እንዳለበት ሁኔታዎች እንደሚያስገድዱ ሰው መረዳቱ አይቀርም።
ክልሎች በተለይ የንግድ ዘርፍን የሚመሩ አመራሮች አሉ። እነዚህ መንግስት መሰረታዊ ሸቀጦች ብሎ ከህብረተሰቡ የዕለት ተዕለት ህይወት ጋር የተያያዙ መንግስት ህዝብን ለመደጎም በተለይ ድሃውን ህብረተሰብ ለመደጎም እንደ ነዳጅ፣ ስኳር፣ ዘይት፣ ይሄ የእህል ምግቦች አሉ፣ የዱቄት ዳቦ፣ እንደዚህ አይነቶቹ ለሰው በጣም አስፈላጊ የሆኑ ነገሮች ናቸው እና ነዳጅ ብዙ ጊዜ ሰው ያው በማደያ ላይ ሲቀዳ ዋጋው ስለሚታወቅ ያን ያህል ችግር አይደለም ብሎ ነው የሚገመተው። ግን ከነዳጅ ከማደያ ውጪ ሽያጭ አለ ነዳጅ።
ከፍተኛ የሆነ ከማደያ ውጪ ማደያ የሌለባቸው ከተሞችም በጣም ብዙ ናቸው። በጣም ብዙ ከተሞች ማደያ የላቸው። ወደ እነዚህ ከተሞች በሚሄድበት ጊዜ አብዛኛው ህብረተሰብ አሁን መንግስት በ25 ብር እንሸጣለን ሲባል ለእነዚህ ሰዎች ምን እያላችሁ ነው ነው የሚለን። 50 ብር 60 ብር እየከፈሉ ነው። በተለይ ገጠራማ ቆላማ አካባቢዎች ወደዛ ሄዶ። ስለዚህ ይሄ ስርዓቱን በተሟላ ደረጃ የመገንዘብ ስራ ነው መጀመሪያ አመራሩ ማድረግ ያለበት። ስርዓቱ እንዴት ነው የሚሄደው፣ እስከታች ድረስ ምን ችግሮች አሉበት። ስለዚህ ከክልሎች የምንጠብቀው የተሟላ ግንዛቤ መያዝ ነው። በግብይት ስርዓቱ ላይ፣ ቅብብሎሹ ላይ ማን ምን ሚና አለው በሚለው ላይ፣ የት ላይ ቁጥጥር ነው የሚደረገው የሚለው ላይ፣ ከዛ በኋላ ሙያተኞቻቸውን መዋቅሮቻቸውን አንቀሳቅሰው በተለይ ህብረተሰቡ ጋር ያለው መዋቅር በመንግስት የተቀመጡ ድጋፍ ለድሃው ህብረተሰብ ድጋፍ እንዲሆኑ የተቀመጡ ውሳኔዎች የተጨባጭ መሬት ላይ እንዲውሉ ያንን የመምራት የመከታተል ስራ የክልሎች ነው። ስለዚህ እሱ ላይ ቁጥጥሩ ላይ መበርታት ያስፈልጋል።
ከዚህም ባሻገር በመድረኩ የክልሎች ቅንጅታዊ አሰራርና አዲሱ የንግድ ሕግ ዙሪያ ጽሑፎች ቀርበውም ውይይት ተደርጎባቸዋል።
ከገባን ሁላችን አዲስ ነን። ይህ መድረክ መፈጠሩ ራሱ ለእኛ induction አድርጌ እወስዳለሁ። ምን መስራት እንዳለብን ታች እያነበብን ነበረ። ዛሬ ደግሞ በዚህ ልክ ፊት ለፊት ሲነገረን ነገር በአይን ይገባል እንደሚባለው ነው ያገኘሁት። እኔ የንግድ ሕጉን ኦንላይን አግኝቼ እያነበብኩ ነበረ። ግን ማንበብና በጉዳዩ ላይ የተሳተፈው ሰው ሲያወራ ቃሎቹ የተጻፉት ከሚናገሩት በላይ ባለሙያዎች ስለሚያስረዱን ይበልጥ እንዳነበው ጥሩ ነገር አግኝቻለሁ።
እኔ የምስራቁን አካባቢ ቀጠናዊ ትስስር ማጠናከር ቢቻል ማለት ነው። አሁን ለምሳሌ ሀረር ያለ፣ ድሬዳዋ መስተዳደር አለ፣ የሶማሌ ክልል፣ እነዚህ boundary አካባቢ ያሉ ክልሎችና መስተዳደሮች የማስተሳሰር ኃላፊነቱ ሚኒስቴር መስሪያ ቤቱ ቢወስድ የሚል ነገር ነው። ያው በራሳችን ኢኒሺዬሽን ይህንባቸው ያሉ ነገሮች አሉ፣ ግን ትንሽ ተቋሙ መውሰድ የለበትም የሚል ነገር ነው ያለኝ ፌዴራል መስሪያ ቤት። ይህም ማለት አሁን ለምሳሌ የውጭ ንግዱ ኤክስፖርት እና import ኡ በኢትዮጵያ ውስጥ 80% በድሬዳዋ በኩል ነው የሚገባው። ይህ እንደመሆኑ መጠን lion share ኡ እዛ እንደመሆኑ መጠን ሶስቱን ክልሎችን የማስተሳሰር ስራ መሰራት አለበት።
በምስራቃዊ በኩል ያሉ ከተሞችንና ክልሎችን እንደ አንድ ቀጠና አይቶ ማጠናከር የሚለው ይህንን በተነሳው አግባብ ከሀረሪ ክልል፣ ከድሬዳዋ ከተማ አስተዳደር እና ከሶማሌ ክልል ጋር በመሆን እዛ ያሉ ፌዴራል ተቋማትንም በማካተት የጋራ መድረክም እንዲኖረን አድርገን እንሰራለን። ጠቃሚ ስለሆነ፣ ብዙ የገቢና ወጪ እቃዎችም የሚንቀሳቀሱባቸው አካባቢዎች ስለሆኑ።
በቀጣይም አመራሩ ዘመናዊ፣ ፍትሐዊና ውድድር ላይ የተመሰረተ ጤናማ የንግድ ስርዓት በሀገራችን እንዲፈጠር ህገወጥ አሰራሮችን በማስወገድ በተለይም ኪራይ ሰብሳቢነትን በመዋጋት ጠንካራ ሀገራዊ ኢኮኖሚ መፍጠር ይገባል ሲሉ መልእክት አስተላልፈዋል።
ቅድም ሲነሱ የነበሩት ብልሹ አሰራር እና ኪራይ ሰብሳቢነትን ነው በተመለከተ ይሄ ሁሉ ቦታ ያለ ነው። ብልሹ አሰራር መጠንቀቅ አለብን። እኛ ጋር ቃል እንገባላችሁ ብልሹ አሰራር እና ኪራይ ሰብሳቢነትን አንቀበልም፣ እናጠፋዋለን።
በተለይ ከኪራይ ሰብሳቢነት ጋር የተያያዘው ነገር በጣም serious ስለሆነ እና resource በስፋት የሚንቀሳቀስበት አካባቢ ስለሆነ እኛ አንድ ከሆንን፣ እኛ ንጹህ ከሆንን ብዙ ነገር ንጹህ ስለሚሆን በዛ ደረጃ እንድንረባረብ አደራ ለማለት ነው።
የሁላችንም ፍላጎት የተፈራና የተከበረ ሀገር እንዲኖረን እንፈልጋለን። የተፈራና የተከበረ ሀገር የሚኖረው ጠንካራ መከላከያ ሲኖር ነው። ጠንካራ መከላከያ ደግሞ ጠንካራ ኢኮኖሚ ይፈልጋል። ጠንካራ ኢኮኖሚ ደግሞ ዜጎች በሰላም ወጥተው ገብተው ሰርተው ግብር ገብረው ገቢ ተሰብስቦ አገር የሚያድግበት ያን ሊሰራ የሚችል ጠንካራ መንግስት ያስፈልጋል። ጠንካራ መንግስት ደግሞ ምን ያስፈልገዋል? ውጤታማ የሆነ የተሳለጠ ሊያሰራ የሚችል ፖሊሲ፣ የህግ ማዕቀፍ፣ መመሪያዎች ያስፈልጉታል ማለት። ስለዚህ እኛ policy maker ኦች ስንሆን የሚያሰራ ችግር የሚቀርፍ ሆኖ እንደ ሀገር ያሉብንን ችግሮች በሙሉ ነቃቅሎ የሚጥል አሰራር መዘርጋት አለብን የሚል እምነት አለኝ እና ያነሳችሁት ነገር ሁሉ በጥሩ ሁኔታ ተይዟል እና እኔ እንደ አንድ አመራር በጣም ብዙ የቤት ስራዎችን ወስጃለሁ፣ እንደ አመራርም ወስደናል ብዬ አስባለሁ። እኔ በቀጣይ የቤት ስራዎችን ሰርተን በውጤት እንደገና የምንገመግም ይሆናል ብዬ ነው የምወስደው።
ባለጸጋዎች እንዲበራከቱ በከፍተኛ ምንዛሬ ወደ ሀገሪቱ